የ18ኛው ሳምንት የእንግሊዝ ፕሪሚየር ሊግ ሲመለስ ከሚጠበቁ ጨዋታዎች ውስጥ አንዱ የሆነው በፕሪሚየር ሊግ ሁለተኛ ደረጃ ላይ የሚገኘው ቼልሲ በ11ኛ ደረጃ ላይ የሚገኘውን ፉላምን የሚያስተናግድ ይሆናል። ምዕራብ ለንደን ደርቢ ነው፣ ተጠባቂ ጨዋታ ነው። አድማጮቻችን፣ ሁለቱም ቡድኖች በ17 ጨዋታዎች 35 ነጥብና 25 ነጥብን ይዘው በደረጃ ሰንጠረዡ የ9 ደረጃ ያክል ልዩነት ኑሯቸው የሚገናኙ ይሆናል። ቼልሲዎች በምዕራብ ለንደን ደርቢ በጣም የበላይነት ያላቸው ናቸው። ባለፉት 4 ዓመታቶች ውስጥ በሜዳቸው አልተሸነፉም። ያለፉትን ደግሞ ቸልሲ በ Boxing Day ያደረገውን ጨዋታ ጠንካራ ቡድን እንዳልሆነ እያሳየ ይገኛል። ምክንያቱም ባለፉት ሶስት ጨዋታዎች ሁለቱን ተሸንፏል። ነገር ግን መረዳት ያለባችሁ አድማጮቻችን፣ የታች አምናና ያምናው ቸልሲ አይደለም። ዘንድሮ በጣም ብዙ ለውጥን ያመጣው ቸልሲ ነው። የኤንዞ ማሬስካው ቸልሲ የሚጠበቅ ነው የሚሆነው። በአጠቃላይ ሁለቱም ቡድኖች ከሳምንቱ መጨረሻ ከነበረባቸው ጨዋታ ቸልሲ ከሳውዛምፕተን ማለት ነው፣ ፉላም ከሳውዛምፕተን፣ ቸልሲ ደግሞ ከኤቨርተን 0-0 ነው የወጡት አድማጮቻችን። ስለዚህ ሁለቱም ለማሸነፍ የሚደረግ ጨዋታ ነው የሚሆነው። ተጠባቂ የሚሆን ጨዋታ ነው። ምክንያቱም ሁለቱም ቡድኖች ጠንካራ ብቃታቸውን ማሳየትና የተሻለ perform ማድረግን ይፈልጋሉ። በጨዋታውም ላይ ነጥብ ውጤትን ለመውሰድ ጥረትን የሚያደርጉ ይሆናል። የሚጠበቅ ነው የሚሆነው። ይህ ያያ ስፖርት ነው። አድማጮቻችን፣ like፣ share፣ comment፣ subscribe ማድረጉን አትርሱ። ከዛ ውጭ ደግሞ በእናንተ አስተያየት ስለ ጨዋታው ምን ታስባላችሁ? የጨዋታ የውጤት ግምታችሁንም አስቀምጡልን። እንግዲህ የባለፈው ሳምንት ሁላችሁም በሚባል ሁኔታ ተሳስታችኋል። 0-0 ነው የወጣው ውጤቱ። የሚገመት ውጤት ሆኖ አልተገኘም። ቸልሲ በዘንድሮ ውድድር ዓመት በፕሪሚየር ሊጉ ብዙ ጎሎችን ካስቆጠሩ ቡድኖች ውስጥ እስከ 16ኛው ሳምንት ቀዳሚው የነበረ ቡድን ነው። ስለዚህ ቸልሲ ጎል ማን አያስቆጥርም ብሎ መገመት ይቻላል። ውድ አድማጮቻችን፣ ያንን ተከትሎ እንግዲህ አሁን ደግሞ በቀጣይ የሚደረገው የ2024 የመጨረሻው በሜዳው የሚያደርገው ጨዋታ ነው። ለቸልሲዎች ተጠባቂ ጨዋታ ነው። ከሊቨርፑል በ4 ነጥብ ርቀዋል። ከዛ ውጭ ሊቨርፑል አንድ ተጨማሪ ጨዋታ አለው። ነገር ግን ቸልሲ አሁንም ፉክክር ውስጥ እንዳለ የሚያሳይበት ነው። ቸልሲ እንዴት ከዚህ አቻ ውጤት ተመልሰው ማሸነፍን ይችላሉ? ባለፉት ስምንት ጨዋታዎች አልተሸነፉም። ይህ ጥሩ የሚባል ብቃታቸውን ማስቀጠል የሚጠበቅባቸው ነው የሚሆነው። ኤቨርተን እንግዲህ ጠንካራ ቡድን እንደሆነ እና በኤቨርተን ለቸልሲ ነጥብ መጣል የሚጠበቅ ነው እንደኔ እይታ። ምክንያቱም ካላችሁ ኤቨርተን ባለፉት ዓመታቶች ውስጥ ቸልሲን ከፈተኑት ቡድኖች ውስጥ አንዱ ነው። መከላከላቸው ጠንካራ ነው። ከዛ ውጭ በጉዲሰን ፓርክ ከባድ ቅዝቃዜም እንደነበር መረጃዎቹ ይጠቁማሉ። ስለዚህ ቸልሲዎች ያን ሁሉ ተቋቁሞ ከወጡ ሌሎች ጨዋታዎችን ማሸነፍ ነው። ቸልሲዎች በዓመት ውስጥ የሚያጋጥም ደካማ ብቃት የምታሳይባቸው ጨዋታዎች የሚጠበቁ ናቸው። ከነዛ ግን እንዴት ተመልሰህ ወደ ዋናው ብቃት ትመለሳለህ የሚለው ትልቁ ሂደት ነው። ቸልሲዎች ወደ ብቃታቸው መመለስ፣ በጨዋታዎች ውስጥ ነጥቦችን መሰብሰብ መቀጠል ይጠበቅባቸዋል። መሸነፍ ሳይሆን ከሽንፈት የሚመለሱበት መንገድ የሚያስፈልጋቸው ነው የሚሆኑ። ፉልሃም ግን ቀላል ተፋላሚ እንደማይሆን የሚጠበቅ ነው የሚሆነው። ከቶተንሃም ጋር በሜዳቸው በቶተንሃም ሜዳ አቻ ወጥቷል። ከአርሰናል ጋር በክራቨን ኮቴጅ አንድ አቻ መውጣቱን መረሳት የለበትም። ከሊቨርፑል ጋር በአንፊልድ ማለት ነው ሁለት አቻ የወጣ ቡድን ነው። ስለዚህ ጠንካራ የፉልሃም ቡድን እንዳለ መታወቅ ይጠበቅበታል። ማርኮ ሲልቫ ነው ባለፉት ዓመታቶች ውስጥ በሚገባ የገነባው ቡድን ነው። በፕሪሚየር ሊጉ ካሉ መሀል ሰፋሪ ቡድኖች ጠንካራ ሆኖ ቡድኖችን መፈተን ከሚችሉ አንዱ ነው ፉልሃም። ስለዚህ የፉልሃምን ማርኮ ሲልቫ ማሸነፍ ለኤንዞ ማሬስካ የአማካኝ ቡድኖችን ማሸነፋቸውን ማስቀጠል ይጠበቅባቸዋል። በዚህ ጨዋታ የሚጠበቀው የሚሆነው የኩኮሬላ ወደ ጨዋታው መመለስ ነው። እንግዲህ በኤቨርተኑ ጨዋታ አንዱ የኩኮሬላ አለመኖር ነበር በጣም ደካማ ብቃትን ቸልሲዎች እንዳሳዩ ያደረገው። ስለዚህ የእሱ መመለስና ዲሳሲ ደግሞ ወደ ተቀያሪ bench ላይ መውረድ ነው። ወደ training ኦችን እየሰራ እንዳለ ይታወቃል። ነገር ግን በጨዋታው የተቀያሪ ወንበርን ለማግኘት እድል ሊኖረው ይችላል። ላቪያ ከቶተንሃሙ የአጋማሽ ጨዋታ በኋላ አልተመለሰም። ነገር ግን አሁንም በተቀያሪ ወንበር ላይ የሚመለስ ይሆናል ተብሎ ይጠበቃል። በፉላም በኩል ቲቴ አይኖሩም። ቲቴ አለመኖሩ ተከትሎ ቲሞቲ ካሳኛ ቦታውን ተክቶ የሚጫወት ይሆናል። ሪሲ ኔልሰን ከአርሰናል በውሰት በፉላም የሚጫወተው ተጫዋች ማለት ነው አይኖርም። እሱም ለ10 ሳምንታት ተጎድቶ ወጥቷል። ሳውዛምፕተን ጋር ባደረጉት ጨዋታ ላይ እንግዲህ ያልነበረው ኤሚል ስሚዝ ሮው በዚህ ጨዋታ የመመለስ እድል ይኖረዋል። ኤሚል ስሚዝ ሮው ደግሞ በአርሰናልን ወክሎ በቼልሲ ሜዳ ላይ ብዙ ጎሎችን አስቆጥሯል። ስለዚህ አንዱ የሚሆነው የፉልሃም መከላከል በሚገባ የሚጠበቅ ነው የሚሆነው። ቸልሲ በሜዳው እንግዲህ ለመጨረሻ ጊዜ የተሸነፈው በማንቸስተር ሲቲ ነው። ከዛ ውጭ አልተሸነፈም። ይህን እንቅስቃሴያቸውን ማስቀጠል ይጠበቅበታል። ቸልሲ ሞሪኖ ጊዜ በሜዳቸው ጠንካራ ቡድኖች ውስጥ አንዱ ነበር። ስለዚህ ያንን ማስቀጠል የሚጠበቅ ነው የሚሆነው። ሜዳውን አስፈሪ ሊያደርጉት ይጠበቅባቸዋል ኤንዞ ማሬስካ እንዲሁም ደግሞ ደጋፊዎቹም። ቸልሲ የማጥቃት አቅም ያለው ቡድን ጠንካራ እንደሆነ ይታወቃል። ያንንን ተከትሎ መከላከሉንም ማጠናከር ይጠበቅበታል። በተለይ ፉልሃም ሲከላከሉ በአምስት ተከላካዮች የሚመስል የኦቢን ወደኋላ መለስ አድርገው መከላከሉን ጠንካራ የሚያደርጉ ቡድን እንደሆነ መታወቅ ይጠበቅበታል። ከዛ ውጭ የፉልሃም የአማካኝ ክፍሉ ራሱ የበርግ፣ ከዛ ውጭ ካርኒም ከገባ እነዚህ ጠንካራ የሆነ የአማካይ ክፍል ያላቸው መከላከሉን በጣም ማሳለጥ የሚችሉ ናቸው። ስለዚህ ማጥቃቱ በመልሶ ማጥቃት ነው የሚሆነው። ፉልሃም ነቅሎ ኳስ ይዞ የሚጫወት ቡድን አይደለም። ያ ለቸልሲ አስቸጋሪ ያደርግበታል። ነገር ግን ፉልሃምም ሆነ ቸልሲ ባደረጉት የምዕራብ ለንደን ደርቢ በጣም ቸልሲዎች የበላይ ናቸው። ቸልሲ እንግዲህ ፉልሃምን 52 ጊዜ አሸንፏል፣ አቻ 27 ጊዜ፣ ፉልሃም ደግሞ 12 ጊዜ ብቻ ነው ቸልሲ ማሸነፍ የቻለው። ሁለቱም ቡድኖች ከ clean sheet መምጣታቸውን ተከትለው ጠንካራ መከላከልን ከፉልሃም ይጠበቃል። ስለዚህ የነ ፓልመር፣ ሳንቾ፣ ማዱዌኬ እንዲሁም ደግሞ ጃክሰን ፍጥነት ጨዋታው በጀመሩበት ደቂቃዎች ውስጥ ጎል ማስቆጠርን የሚጠበቅባቸው ይሆናል። ቸልሲ ካደረጓቸው 19 ጨዋታዎች ውስጥ እንግዲህ በሜዳቸው አልተሸነፉም። 12ቱን አሸንፈው ሰባት አቻ ወጥተዋል። ከፉልሃም ጋር ያደረጓቸውን ማለት ነው። ጠንካራ ብቃታቸው ነው። ግምት አሰላለፉ ምን ሊሆን ይችላሉ አድማጮቻችን ብለን ስናስብ ሳንቼዝ በግብ ጠባቂነቱ የሚቀጥል ይሆናል። በፕሪሚየር ሊጉ ግብ ጠባቂዎች ውስጥ አንዱ ነው። ስለዚህ በፕሪሚየር ሊጉ ፊሊፕ ሮገሰ የሚተካው አይመስለኝም። ማሎ ጉስቶ ወደ ትክክለኛ የቀኝ መስመር ቦታ ይመለሳል። ቶሲን አዲባዮ፣ ከዛ ውጭ ኮልዊል በመሀል ተከላካይነት፣ ኩኩሬላ በግራ መስመር ተከላካይነት የሚመለስ ይሆናል። ካይሴዶና ኤንዞ ፈርናንዴዝ፣ ኤንዞ ፈርናንዴዝ by the way በጣም መደነቅ የሚጠበቅበት ይመስለኛል። በኤቨርተኑ ጨዋታ ላይ ጥሩ ብቃቱን ካሳዩት ውስጥ ካይሴዶና ኤንዞ ፈርናንዴዝ ናቸው። ይህ የሚጠበቅ ነው የሚሆነው። በእኔ እይታ ኔቶ ወደ ተቀያሪ bench ወርዶ ማዱዌኬ በዚህ ጨዋታ ላይ መሰለፍ እድል ቢሰጠው የሚል እይታ ነው ያለኝ። ፓልመር በቸልሲ ማሊያ ካደረጋቸው ደካማ ብቃት ነው ማለት አንችልም፣ ግን በኤቨርተኑ ጨዋታ በጣም ቀዝቀዝ ያለበት ጨዋታ ነበር። እድሎችን ለማግኘት ይሞክር ነበር። ነገር ግን የተሻለውን ብቃቱንና ስታምፎርድ ብሪጅ ደግሞ የሚመቸው ሜዳ ነው ለፓልመር። ስለዚህ በዚህ የተሻለውን ፓልመር የሚመለስ ይሆናል። የኩኩሬላ መመለስ ሳንቾ እንደገና ወደ ብቃቱ እንዲመጣ የሚያደርገው ነው የሚሆነው። ኒኮላስ ጃክሰን ከኤቨርተኑ ጨዋታ ከሳታቸው ኳሶች በኋላ ወደዚህ ጨዋታ ተመልሶ ጎሎችን ማስቆጠር የሚጠበቅበት ይሆናል። በፉልሃም በኩል በርንድ ሌኖ የሚጠበቅ ነው የሚሆነው። ካሳኛ፣ ዲኦፕ እና ባሲ፣ ሮቢንሰን በፕሪሚየር ሊጉ ካሉ እንግዲህ ኩኩሬላና ሮቢንሰን ሁለቱም ምርጥ የግራ መስመር ተከላካዮች ውስጥ አንዱ ነው። ከዛ ውጭ ፔሬራ እና ካርኒ ወይም ደግሞ ሉኪች እና በርግን ለማሰለፍ እድል ይኖረዋል። ዊልሰን፣ ኢዮቢ፣ ሙኔዝ እና እንዲሁም ደግሞ አዳማ ትራውሬ ይኖራል። ስለዚህ አዳማ ትራውሬን ሩጫዎች በደንብ መከላከልና space ኦችን አለመስጠት የሚጠበቅ ነው የሚሆነው። ሂሚኔዝ ወይም ሙኔዝ ሊሰለፉ ይችላሉ። ሁለቱም ጠንካራ ተከላካዮች ናቸው። ከኮልዊል የተሻለ ብቃትን ሁለቱን ለማቆም ይጠበቃል። ኢዮቢንም መቆጣጠር ይጠበቃል። ከፉልሃም ጠንካራውና ድሎች የሚፈጥረው ኢዮቢ ነው። ኢዮቢን መከላከል በሚገባ ይጠበቃል። ስለዚህ በተለይ ካያችሁት የፉልሃም መከላከል በካሳኛና በዲዮፕ መካከል ኢዮቢ ይመለስና መከላከሉን በጣም ያግዛል። ከዛ ውጭ በርግ በጣም ጥሩ ከሚባሉ defensive midfielder ኦች በፕሪሚየር ሊጉ ካሉት ውስጥ አንዱ ነው። ማንቸስተር ዩናይትድ ብዙ ሚሊዮን ፓውንዶችን አውጥቶ ሊያስፈርመው ከሚፈልግ ተጫዋች ውስጥ አንዱ የነበረ ነው። ስለዚህ ይህንን መከላከል የሚጠበቅባቸው ነው የሚሆነው። በአጠቃላይ እንደ ቡድን ካያችሁት የመከላከልና ማጥቃቱን የሚያደርጉበት ፉላም በጣም ጥሩ ቡድን እንደሆነ ከጊዜ ወደ ጊዜ እያሳየ ያለ ቡድን ነው። ለምሳሌ ብታዩ የአርሰናሉን ጨዋታ ብንወስድ፣ ለምሳሌ በአርሰናሉ ጨዋታ የተከላከሉበት መንገድ፣ ድሎችን አግኝቶ ያስቆጠሩበት መንገድ በጣም የተለየ ነው። Counter attack ኣቸው በጣም ጠንካራ ነው። ያንን መከላከል ከቸልሲ ይጠበቃል። በተለይ space ኦችን መተው አይጠበቅባቸውም። ቶሲን እና ኮልዊል በፍጥነት ወደኋላ ተመልሰው መከላከልን ይጠበቅባቸዋል። ቸልሲ ደግሞ ኳሱን ይዞ ተረጋግቶ ፉልሃምን ማጥቃት በሚገባ ማስከፈት ይጠበቅበታል። ከዛ ውጭ በፍጥነት counter attack ኦችን ማድረግ፣ ከቆመ ኳስ ጥሩ የሚገጭ ቡድን ነው። ባሲም ካያችሁት፣ ከዛ ውጭ ሉኪች እና በርግም በደንብ ይገጫሉ። ኑኔዝም የሚገጭ ነው። ስለዚህ እነዚህን ሂሚኔዝም የሚገጭ ነው። ስለዚህ እነዚህን ተጫዋቾች ሁሉ ማቆም የሚጠበቅበት ነው የሚሆነው ቸልሲ። በአጠቃላይ ግን በውድድር ዓመቱ ላይ ያሳየውን ድንቅ ብቃት በፉልሃም በማሸነፍ ወደ ድል አድራጊነቱ የሚመለስ ይሆናል። ለምሳሌ ወደኋላ መለስ ብለን ብናየው በማንቸስተር ሲቲ ጨዋታ ተሸነፈ። ስለዚህ በመልሱ ወዲያውኑ ነው react ያደረገው። በማንቸስተር ሲቲ ተሸነፍኩ ብሎ ቁጭ አላለም። በማንቸስተር ሲቲ መልስ ወልቭስን 6-2 አሸነፈ። ከዛ ደግሞ ሊቨርፑል ላይ በሊቨርፑል ከሜዳ ውጭ ተሸነፈ። ተመልሰው ማንን አሸነፉ? ኒውካስትልን ማሸነፍ ቻሉ። ስለዚህ ይህ በወጥነት ወደ ድል ማድረግን ቡድኑን ማስለመድ የሚጠበቅበት ነው የሚሆኑት። የቼልሲ የአማካኝ በኩል ተጫዋቾች እንግዲህ ላቪያ ቢድን ኖሮ በዚህ ጨዋታ ላይ ከሚጠበቁት አንዱ ተጫዋቾች ይሆናል ብዬ አስባለሁ። ምክንያቱም የላቪያ pass በጣም የተለየ ነው። ምክንያቱም ፓልመርን የሚያገኝበት መንገድ፣ ጃክሰንን የሚያገኝበት መንገድ ጥሩ ነው። ስለዚህ ከዛ ውጭ ሳንቼዝ ስህተቶችን መስራት የለበትም። እንግዲህ አንዳንድ ስህተቶች ዋጋ ያስከፍላሉ። ባለፉት ጨዋታ ላይ የኤቨርተኑ ድል የሮበርት ሳንቼዝ ነው ማለት ይቻላል። በጣም አስገራሚ ብቃትን አሳይቶ ነው ውጤቱን ማምጣት የቻለው። ከዛ ውጭ ጉስቶ በግራ መስመር ተከላካይነት በጣም ደካማ እንደነበር ይታወቃል። ስለዚህ ወደ ቀኝ መስመር መጥቶ ጥሩ ብቃቱን ማሳየት የሚጠበቅበት ይሆናል። በተለይ የቲቲ ያለመኖር ደግሞ በፉላም በኩል በጣም የሚጎዳቸው ይሆናል። ምክንያቱም ካሳኛ የቲቲን ያክል በጣም hold የሚያደርግ ተከላካይ ነው ብዬ አላስብም። ስለዚህ ይህንን ሳንቾ መጠቀም የሚጠበቅበት ነው የሚሆነው። ሮቢንሰን እና ማዱዌኬ ግን ከባድ ፍልሚያን የሚያደርጉ ነው የሚሆኑት። በሮቢንሰን ባለፉት 2ና 3 ዓመታቶች ውስጥ ይህ አሜሪካዊ ተጫዋች በጣም ጥሩ ብቃቱን ከጊዜ ወደ ጊዜ እያሳየ ያለ ነው። ስለዚህ ቸልሲዎች ይህንን ሂደት ማስጠበቅ ይጠበቅባቸዋል። ከዛ ውጭ ደግሞ ሊቨርፑል እስከሚጫወት ድረስ ያላቸውን የነጥብ ልዩነት ወደ አንድ አጥብበው የሚጠበቅ ነው የሚሆነው፣ ያንን እድል መጠቀም። ከዛ ውጭ በአጠቃላይ በኮንፈረንስ ሊጉ፣ በፕሪሚየር ሊጉ ያላቸውን እንዲሁም ደግሞ በኤፍኤ ካፑ የሚመጡ ጨዋታዎች የሚጠበቁ ነው የሚሆኑ። ስለዚህ ራሱን ማዘጋጀት ለእነዚህ ሂደቶች የሚጠበቅ ነው የሚሆነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።